ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ተመልሷል። በእንግሊዙ ታላቅ ደርቢ በሊቨርፑልና በማንቸስተር ዩናይትድ መካከል በኦልትራፎርድ በተደረገው ታላቅ የሳምንቱ ጨዋታ ማንቸስተር ዩናይትዶች በሊቨርፑል የ3-0 ሽንፈት ገጥሟቸዋል። ከዚህ ሽንፈት በኋላ ብዙ እንግዲህ አስተያየቶች እየተሰጡ ይገኛሉ። የቴንሃግና በተለይም ደግሞ ካሴሚሮ በጣም ትችት እየወረደባቸው ነው። እንደ ብዙዎች እምነት ቴንሃግ ብዙም ከዩናይትድ ጋር የመቆየታቸው ነገር አጠራጣሪ ነው የሚል አስተያየት እየተሰጠ ይገኛል። እንዲሁም ደግሞ ካሴሚሮ አሁን ከዚህ በኋላ ወደ ተጠባባቂ ወንበር መውረድ አለበት የሚል አስተያየትን እያስተናገደ ይገኛል። አድማጮቻችን፣ ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ በመጠየቅ ወደ መረጃዎቻችን እናመራለን። ሊቨርፑል ከሜዳው ውጪ ድል አድርጎ ተመልሷል። የመርሲሳይዱ ክለብ ሊቨርፑል ከሜዳው ውጪ ወደ ኦልትራፎርድ ተጉዞ 3-0 በሆነ ውጤት ነው እንግዲህ ማንቸስተር ዩናይትድን ማሸነፍ የቻሉት። የማሸነፊያዎቹን ጎሎች ሉዊስ ዲያስ በ35ኛውና በ42ኛው ደቂቃ ሁለት ጎሎችን ሲያስቆጥር ሞሳላ ቀሪውን በ56ኛው ደቂቃ ማስቆጠር ችሏል። ማንቸስተር ዩናይትድ እንግዲህ ይህን ሽንፈት ተከትሎ በሶስት ጨዋታ ሶስት የግብ ዕዳ በመያዝ 14ተኛ ደረጃ ላይ መቀመጥ ችሏል። ሊቨርፑሎች እንግዲህ የሚገርም ግስጋሴያቸው አሁንም እንደቀጠለ ነው። በአርኔ ስሎት የሚመራው ሊቨርፑል በዚህ የውድድር ዘመን የሊቨርፑል እንግዲህ ይህ 100% ያለመሸነፍ ግስጋሴ እንዲቀጥል ያደረገ ድል ነው። ሶስት ጨዋታዎች 9 ነጥብ፣ 3 ድል፣ 7 ጎሎችን ማስመዝገብ ችለዋል ሊቨርፑሎች። ማንቸስተር ሲቲን በመከተል በሊጉ ሁለተኛ ደረጃ ላይ ይገኛሉ። ማንቸስተር በሶስተኛ ደረጃ እነ ብራይተን እንዲሁም አራተኛ ላይ አርሰናል ተቀምጠዋል። ማንቸስተር ዩናይትዶች በፕሪሚየር ሊጉ እስካሁን ሶስት ጎሎች አምስት ጎሎች ተቆጥረውበት ሁለት ጎሎችን አስቆጥሮ 3 ነጥብ ብቻ በማግኘት ከሶስት ጨዋታ በ14ተኛ ደረጃ ላይ ተቀምጧል። እነ ራያን ግራቨንበርግ፣ እነ ሞ ሳላህ በሊቨርፑል ጨዋታ የሚገርም ብቃትን ነው ያሳዩት። በተለይ በሊቨርፑል በኩል ሊቨርፑሎች በጣም እንግዲህ ብዙም ክሎፕን miss ያደረጓቸው አይመስሉም። እነ ሉዊስ ዲያስ፣ እነ ሞሳላ የሚያሳዩት ብቃት በጣም የሚገርም ነው። በተለይ ደግሞ ሊቨርፑል የ6 ቁጥር ቦታውን ቀዳዳ ለመድፈን በጀርገን ክሎፕ ጊዜ በማካሊስተር ነበር ይህንን ቦታ ለመድፈን ሲጥሩ የነበሩት። አሁን ራያን ግራቨንበርግ በዛ ቦታ ላይ በመጫወት የሚገርም ብቃት እያሳየ ነው። ይህም ደግሞ ለአዲሱ አሰልጣኝ አርኔ ስሎት ብዙ ሙገሳን እያስገኘላቸው የሚገኝ ስራ ነው። ኤሪክ ቴንሃግ ግን አሁንም ምክንያታቸውን እየሰጡ ቀጥለዋል። አሁን ከሽንፈቱ በላይ የማንቸስተር ዩናይትድን ደጋፊዎች የማያስደስተው ጉዳይ ኤሪክ ቴንሃግ ከጨዋታው በኋላ የሚሰጧቸው አስተያየቶች ናቸው። አድማጮቻችን፣ ይህ እንግዲህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ማድረግ አትርሱ። ኤሪክ ቴንሃግ በተደጋጋሚ እንግዲህ በማንቸስተር ቤት አሁን እየሰጡ ባሉት አስተያየት እድሜያቸው ምናልባትም የማንቸስተር አሰልጣኝ ሆነው መቆየታቸው ብዙም የሚቆዩ እንዳልሆነ በሰፊው እየተነገረ ይገኛል። በተለይ በተለይ ክርስቲያኖ ሮናልዶ ባለፈው ስለ ኤሪክ ቴንሃግ የሰጠውን አስተያየት ተከትሎ ኤሪክ ቴንሃግ አንድ ነገር በሆኑ ቁጥር እየወጣ አስተያየት ትዊተር ላይ ከሚሰጡት የአርሰናል ደጋፊዎች መካከል አንዱ የሆነው ፒርስ ሞርጋን ዛሬም እንደተለመደው ኤሪክ ቴንሃግን አሁን የመባረሪያ ጊዜያቸው ቅርብ ነው የሚልን አስተያየት ሰጥቷል። ሌሎቹም የቀድሞ የማንቸስተር ትልልቅ ተጫዋቾች በኤሪክ ቴንሃግ ዙሪያ እድሜያቸው በማንቸስተር ቤት ብዙም ሊሆን እንደማይችል በስፋት እየተናገሩ ይገኛሉ። ኤሪክ ቴንሃግ እንግዲህ እንደ ብዙዎች አስተያየት እኚህ ሰው አሁን በስራቸው ታምኖበት አይደለም ኦልትራፎርድ እየቆዩ ያሉት። በተለይ ደግሞ ከተጫዋች ዝውውር ጋር በተነሳ የተዘዋወሩትን ተጫዋቾች ስናይ ኤሪክ ቴንሃግ በአያክስ ቆይታቸው ያመጧቸው ተጫዋቾች፣ ያሰለጠኗቸው ተጫዋቾች ናቸው። እንደነ ማቲያስ ደሊት፣ እነ ናዝራዊ እንዲሁም እነ ማርቲኔዝን የመሳሰሉ ተጫዋቾችን ኤሪክ ቴንሃግ በአያክስ አሰልጥነዋቸዋል እና እኚህ አሰልጣኝን ክለቡ ቶሎ የማባረር ሀሳብ ቢኖረው እነዚህን ተጫዋቾች አያመጣም፣ አያስፈርምም የሚሉ አስተያየቶች በአንድ ወገን ይሰጣሉ። በአንድ ወገን ደግሞ እየተሰጡ ባሉ አስተያየቶች ሩድ ቫን ኒስተልሮይ ለዚህ ቦታ እንዲዘጋጅ ነው ያመጡት። ምክንያቱም ኤሪክ ቴንሃግ ስር አሁን ሁለት ዋና ዋና አሰልጣኞች አሉ። ኤሪክ ቴንሃግ ስራቸው ታይቷል። ስራቸው ታይቶ አመርቂ ለማንቸስተር ዩናይትድ የሚመጥኑ አሰልጣኝ እንዳልሆኑ በተደጋጋሚ አሳይተዋል። በዚህም ምክንያት ሁለቱ አሰልጣኞች ዋና አሰልጣኝ ሆነው የመጡት የጊዜ ጉዳይ እንጂ ኤሪክ ቴንሃግን በማባረር እነ ሩድ ቫን ኒስተልሮይ ዋና አሰልጣኝ ይሆናሉ የሚል አስተያየት በብዙዎች ዘንድ እየተሰጠ ይገኛል። ቀድመን እንደገለጽነው አድማጮቻችን፣ ኤሪክ ቴንሃግ በተደጋጋሚ ከሽንፈት በኋላ በሚሰጧቸው አስተያየቶች በጣም ደጋፊዎችን ብስጭት ውስጥ የሚከት አስተያየት ነው የሚሰጡት። ዛሬም ከአንዳንድ ጋዜጠኞች ጋር ከጨዋታው በፊትና በኋላ የሰጡትን አስተያየት እንደሚከተለው እናቀርብላችኋለን። አንድ ጋዜጠኛ ስለ አሰልጣኞች ይጠይቃቸዋል። ጋዜጠኛው አሰልጣኝ ይሄ ችግር የአሰልጣኞች ችግር ይሆን በሚል ለቀረበላቸው ጥያቄ ኤሪክ ቴንሃግ ሲመልሱ ችግሩ ከተጫዋቾቹ ሳይሆን ከአንተ ይመስልሃል ብሎ ጋዜጠኛው ለጠየቃቸው ጥያቄ አይ፣ አንተ እንደዛ ነው የምታስበው፣ እኔ አይመስለኝም ችግሩ። እኔ ቢሆን ኖሮ ዋንጫዎችን እና ትልልቅ ግጥሚያዎችን አሸንፍ ነበረ። እናም ከማንቸስተር ሲቲ በኋላ ብዙ ዋንጫዎችን ያሸነፈው የኛ ቡድን ነው የሚልን አስተያየት የሰጡ ሲሆን ቴንሃግ የሊቨርፑልን ጨዋታ ከዚህ በፊት ያደረጓቸውን ጨዋታ አይቼዋለሁ። እናም ያን ያህል ከእኛ አይሻሉም፣ በራሳችን ጥፋት ነው የተቀጣነው የሚልን አስተያየት ሰጥተዋል። ኤሪክ ቴንሃግ እንግዲህ እንደገለጽነው በተደጋጋሚ በሚሰጧቸው አስተያየቶች የደጋፊውን ቆሽት እያበገኑ ያሉ አሰልጣኝ ናቸው። በተለይ ደግሞ አሁን በዚህ የሊቨርፑል ጨዋታ የእኛንን ድክመቱ የኛ ነው ብሎ ኃላፊነት እንደመወሰድ እንደ ብዙዎች አስተያየት ኤሪክ ቴንሃግ ግን አሁንም ሌሎች ምክንያቶች ላይ ማተኮርን ምርጫቸው አድርገዋል። በተለይ የዛሬውን አሰላለፍ ስናየው ማንቸስተር ዩናይትድ best 11 የሚባለውን እንግዲህ team ኡን ነው ይዞ የቀረበው። አሁን ካሴሚሮ ነው እንግዲህ በብዙዎች እምነት ካሴሚሮ በማኑኤል ኡጋርቴ የሚተካ ይሆናል የሚል አስተያየት አለ። ከዚህ ውጪ ቡድኑ ሙሉ በሙሉ best 11 ኑን ነው። Best 11 ኑን ከ3 ዓመት በኋላ እንግዲህ ይዞ የቀረበው ኤሪክ ቴንሃግ አሁንም በሊቨርፑል 3-0 መሸነፍ አልነበረበትም። ቢያንስ ውጤት ማጥበብ ደረጃ team ኡ identity ሊኖረው ይገባል የሚሉ አስተያየቶች እየበረከቱ ይገኛሉ። የኤሪክ ቴንሃግ ቡድን ግን identity ም የለውም። እንዴት በአግባቡ እንኳን መከላከል እንደሚችሉ ማያውቁ፣ እንዲሁም መሀል ላይ በአግባቡ እንኳን ከመሮጥ እየደከመው ያለ ተጫዋች፣ በተለይ አሁን ከሁለተኛው 45 በኋላ ተቀይሮ የወጣው ካሴሚሮ መሀል ላይ ብዙም ሲሮጥ እና ሲከላከል በተለይ ሁለቱ ለተቆጠሩት ግቦች ዋነኛው ተጠያቂው ተደርጎ እየተወሰደ ያለው በዚህ ጨዋታ ካሴሚሮ ነው። ሁለት ጎሎችን አሳልፈን ሰጥተናል ነው ያሉት ኤሪክ ቴንሃግም ከጨዋታው በኋላ። ሽንፈቱ አሳምሞናል፣ ሊያሳምመንም ይገባል ያሉ ሲሆን ሽንፈቱ አሞናል፣ ሊያመንም ይገባል። ሊቨርፑል ጨዋታውን ማሸነፍ ይገባዋል። ይህንን መቀበልና ራሳችንን ማሻሻል አለብን ብለዋል ኤሪክ ቴንሃግ። በጨዋታው መጀመሪያ ጥሩ ነበርን፣ ቀጥለን ሁለት ትልልቅ ስህተት ሰርተናል፣ እነርሱም ተጠቅመውባቸዋል። ሶስቱም ግቦች አስደናቂ እንደነበሩ መናገር አለብኝ ብለዋል ኤሪክ ቴንሃግ። እንደ ሮድ ስፖርት እምነት ማንቸስተር ዩናይትድ ከዚህ በላይ ጎሎች ሊቆጠሩበት እንደሚችሉ በጨዋታው ታይቷል። በተለይ ደግሞ መሀል ላይ ካሰሜሮ ብቻውን፣ አሁን holding midfielder ካሰሜሮ ስለሆነ ብዙ ሰው ለምንድን ነው ካሰሜሮ በስነ ስርዓት ተከላካዩን የማያግዘው የሚልን አስተያየት እየሰጠ ይገኛል እንጂ አሁን እንደ ብዙ የስፖርት ተንታኞች እምነት ኮቢ ማይኖም ኳስ ላይ ጥሩ ነው፣ ግን የተከላካዩን ማገዝ ላይ ገና ልምድ ይቀረዋል የሚል አስተያየት እየተሰጠ ይገኛል። ካሰሜሮ ብቻውን አይደለም አሁን እዛ ቦታ ላይ እየተወቀሰ ያለው፣ ኮቢ ማይኖም መነሳት አለበት የሚል አስተያየት በብዙዎች ዘንድ እየተሰጠ ይገኛል። Overall ግን ስናየው የማንቸስተር ዩናይትድ የተከላካይ መስመር individually ዴቪድ ዴሊት በግሉ ጥሩ የነበረ ሲሆን በተለይ አንዳንድ ብቻ ለብቻ tackle ኦችን በተሳካ መልኩ ሲያጨናግፍ ታይቷል። ፊት ለፊት ላይ ተስፋ ሰጪ እንቅስቃሴዎች በነ ጆሹዋ ዜርኪ ተደርጓል። Overall ግን team ኡ አሁንም መሻሻል እንዳለበት በብዙዎች ዘንድ አስተያየት እየተሰጠ ይገኛል። ኤሪክ ቴን ሃግ ከሰጧቸው ሌሎች ተጨማሪ አስተያየቶች በተጨማሪ ገና ብዙ ጨዋታዎች አሉ፣ በአመቱ መጨረሻ ላይ የት እንደምንሆን አውቃለሁ፣ የምንፋለመው ለዋንጫ ነው። የቀድሞ የሊቨርፑል ተጫዋች ጂሚ ካራገርም ከዚህ ጋር በተያያዘ በሰጠው አስተያየት ኤሪክ ቴንሃግ እንግዲህ በክለቡ ውስጥ እስከ አመቱ መጨረሻ ከቆየ እኔ በጣም እገረማለሁ የሚልን አስተያየት ሰጥቷል ጂሚ ካራገር። ኤሪክ ቴንሃግ እንግዲህ አሁን እንደ ብዙ የማንቸስተር ዩናይትድ ደጋፊዎች አስተያየት የሚሰጡትን ውሃ የማይደፋ ምክንያት ወደ ጎን በመተው ቡድኑን ማሻሻል ላይ ቢያተኩሩ የተሻለ ይሆናል የሚል አስተያየት እየተሰጠ ሲሆን፣ አሁን እንደ ብዙዎች እምነት ግን የኤሪክ ቴንሃግ የወደፊት ቆይታ ብዙም ይቆያሉ ተብሎ አልታመነበትም። በተለይ በተለይ ደግሞ የነ ሩድ ቫን ኒስተልሮይ፣ እነዚህ ሆላንዳውያን ወደ ማንቸስተር ዩናይትድ ቤት መምጣት የኤሪክ ቴንሃግ እድሜ ብዙም እንደማይቆዩ አስተያየት እየተሰጠ ይገኛል። በሌላ መረጃ ኪሊያን እምባፔ ሪያል ማድሪድ በላሊጋው ባሸነፈው ጨዋታ የመጀመሪያ ጎሉን ያስቆጠረ ሲሆን፣ በዚህ ጨዋታ እንግዲህ የተገኘውንም የፍጹም ቅጣት ምት ቪኒሲየስ ጁኒየር ለኪሊያን ምባፔ እንዲያስቆጥር ሰጥቶታል። በዚህ ጨዋታ እንግዲህ ኪሊያን ምባፔ ሁለት ጎሎችን ማስቆጠር ችሏል። ሪያል ማድሪድ እንግዲህ ሪያል ቤቲስን ነው በዚህ ጨዋታ ማሸነፍ የቻለው። በጨዋታው ዙሪያ በተለይ ሪያል ማድሪድ ውስጥ አንዳንድ ችግሮች አሉ እየተባሉ ሲሰጡ የነበሩ አስተያየቶችን የሚያስተባብል አይነት አስተያየት ነው እንግዲህ ከጨዋታው በኋላ ካርሎ አንቸሎቲ የሰጡት። ካርሎ አንቸሎቲ እንደተናገሩት ከሆነ ቪኒሺየስ ጁኒየር በጣም የሚገርም ተጫዋች ነው። ለዛሬው ጨዋታ ለማሸነፋችን እሱ ትልቁን አስተዋጽኦ አድርጓል። እንዲሁም በግሉ እንደምታዩ ተጫዋቹ selfish አይደለም፣ ራስ ወዳድ አይደለም የሚልን አስተያየት ሰጥተዋል። በተለይ በሁለቱ ትልልቅ ተጫዋቾች መካከል፣ በቪኒሺየስ እና በኪሊያን ምባፔ መካከል ችግር ተፈጥሯል የሚሉ አስተያየቶች መሰጠት ጀምረው ነበረ። ይህን የሚያስተባብል አስተያየት ነው እንግዲህ ካርሎ አንቸሎቲ የሰጡት። አድማጮቻችን፣ እንግዲህ የሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ በመጠየቅ ከጥቂት ሰዓታት በኋላ በተጨማሪ መረጃዎች እንመለሳለን። መልካም ጊዜ።